የማላቃቸው ሰዎች እያስፈራሩኝ ነበረ። ከኔ አልፎ ቤተሰቤ ጋር ደርሷል። እኔ አሁን በምን አይነት እንትን ቤተሰቦቼን እንዳገኟቸው ራሱ አላውቅም። እኔ ወንድሜን በጣም በ text ያስፈራሩታል። ስልኩን ኬት እንዳገኙ ማለት እስካሁን ራሱ ግራ እየገባኝ ነው። ስልኩን ኬት እንዳገኙት text ያደርጉለታል ቀን በቀን። መሀል ላይ ጸጸቱላ ማለት ይህንን ነገር ባልጀምረው ይሻል ነበረ ወይ ሁላ የሚል ሀሳብ ውስጥ ገብቼ ነበር። ምክንያቱም ከቤተሰብ የሚበልጥ ነገር የለም። በተለይ እናቴ በጣም ተጨንቃለች። ምን ጀምረሽ ነው? ምን ውስጥ ገብተሽ ነው እያለች ቀን በቀን ነው የምትደውልልኝ ነበር። ወንድሜን ሁላ እንይዘዋለን እያለ ትናንትና ስልክ ተደውሎልኝ ነበረ፣ የማላውቀው ስልክ። ባለፈው አውሬው አመለጠ የተባለ ጊዜ ከእናንተ ጋር ሲፈልጉ ከነበሩ ሰዎች መካከል የተወሰኑት እንደውም እኔ ማውቃቸው እሳቸው ጋር የሚሄዱ ሰዎች ናቸው በብዛት። አሁን ላይ ወንድሜ ጋር ያለው፣ እናቴ ጋር ያለው ወንድሜ ብቻ ነው ከጎኗ ያለው፣ እኔም አጠገቧ የለውም። እና ቢያንስ እሱ እንዲኖርላት በቃ ቤተሰቤ የሆነ መፍትሄ እንዲያገኙ እፈልጋለሁኝ። ዞላ አልሞቱም እና ለምን እንደዛ አደረገች?
እሱ ነው አሁን አንደኛው እንቆቅልሽ እንግዲህ ያልተፈታው ነገር በቅርብ ቀን እንፈታዋለን ብለን የምናስበው እሱ ነው። እሱ ላይ
እንዳልኩ ካሁን ይልክ ብዬ ያለሁኝ ባለፈው ያጠራጠረኝም ነገር ይሄ ነው። የሆነ ነገር ከጀርባው አለ ዘላለም፣ በቃ የሆነ ነገር አለ። እኛም እኔም ያልገባኝ ወይ እናንተም ያልተረዳችሁት የሆነ ነገር ከጀርባው አለ ማለት ነው። እኔ በህይወት ቢኖሩ በጣም ነው ደስ የሚለኝ ዘላለም። ምናልባት እሳቸውም የሚያውቁት ነገር ሊኖር ይችላል ብዬ ስለማስብ ማለት ነው።
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን የዛሬው ፕሮግራማችን ተጀመረ ማለት ነው። ዛሬ እንግዲህ እጅግ በጣም ለየት ባለ ፕሮግራም ተገናኝተናል። እንግዲህ ሁላችሁም እንደምታስታውሱት አንድ ባለጉዳይ ወደኛ ስልክ ትደውላለች። የደወለለችልን ምክንያት ደግሞ አባቷን የት እንዳደረሰች ባላቅም አሰሬ ቤቱን ሽጣው ልትሰወር ነው። ከመሰወሯ በፊት ስለ አባቷ ጉዳይ አጣሩልኝ የምትል ባለጉዳይ ደወለችልን። በእውነቱ በሰዓቱ ስናወራ ከዚች ልጅ ጋር የተሰማኝ ስሜት እንደዚህ ኃላፊነት የሚወስዱ ሰዎችን የት ወጡ የት ገቡ ብለው መጠየቅ የሚችሉ ከሚታሰበው ከሚባለው የተለየ እጅግ በጣም መልካም የሆኑ አጋዦች በየቤቱ አሉ ወይ የሚለውን ሀሳብ እንዳስብ ነው ያደረገችኝ። በአጋዣችን ምሪት መሰረት እንግዲህ ወደዚህ ሴትዮ ቤት ሄደን ነበር። ስንሄድ እንግዲህ ቤቱ እጅግ በጣም ብዙ ውስብስብ ችግሮችን ይዞ ጠበቀን። ከዛም የተነሳ እንግዲህ ያለፈውን አንድ ወር ማለት ይቻላል እዚህ ቤተሰብ ላይ ነው ጊዜያችንን እያጠፋን የምንገኘው። እጅግ በጣም ብዙ ውስብስብ የሆኑ ነገሮች ከጀርባው ተገኝተዋል። የጥንቆላ የመናፍስት ምናምን ታሪክ የተገኘበት ቤተሰብ ሆኖ አግኝተነዋል። በመጨረሻም የአባቷንም ጉዳይ ለማጣራት ጥረት እያደረግን እንገኛለን። ይህንን ሁሉ ነገር ግን ያደረገችልን የመጀመሪያውን ስልክ ወደኛ የደወለችው አጋዥ ናት። ይቺ አጋዥ እንግዲህ እጅግ በጣም ልትመሰገን ይገባል ስትሉ ነበር ብዙ ተመልካቾች። እንግዲህ ዛሬ እጅግ በጣም በተለየ ሁኔታ ከዚች አጋዥ ጋር ቆይታ የምናደርግ ነው የሚሆነው። ቆይታችን ምንድን ነው የሚሆነው የሚለውን ደግሞ ከፕሮግራማችን ማየት የምትችሉት ነው። እንግዲህ ይቺ አጋዥ በጣም እጅግ በጣም ብዙ መከራዎች እየደረሱባት ይገኛሉ። እንግዲህ የመናፍስትን ታሪክ ነው ያጋለጠችው። እንግዲህ በ group የሚኖሩ ጠንቋዮችን ነው የነካካችው። ከዚህም የተነሳ በእሷና በቤተሰቧ ላይ አደጋ አንዣቦ ነበር። እንግዲህ ምንድን ነው አደጋውስ የሚለውን እንዴትስ መፍትሄ እንፈልግለታለን የሚለውን ዛሬ እንግዲህ በዛሬው ፕሮግራማችን የምናይ ነው የሚሆነው። እጅግ በጣም አጓጊ፣ እጅግ በጣም ደስ የሚል ፕሮግራም ነው የሚሆነው። እችን አጋዥ ግን የማታውቋት ሰዎች ካላችሁ ስለ እሷ አጠር ያለ ቪዲዮ አዘጋጅተናል። እሱን አይተን ስንመለስ እንግዲህ በቀጥታ ከእሷ ጋር ቆይታ የምናደርግ ነው የሚሆነው። ቢሮ ቀጥሬያታለሁ፣ እንገናኛለን፣ እዚህ እናወራለን። እንግዲህ የቤተሰቦቿ ጉዳይ የእሷ ጉዳይ መፍትሄው ምንድን ነው የሚለውን አብረን የምናየው ነው የሚሆነው። እንግዲህ አብራችሁን ከሆናችሁ ዛሬ እንግዲህ ይህንን ደመቅ ያለ ፕሮግራም ነው የምታዩት ማለት ነው። ቪዲዮውን አይታችሁ ስትመለሱ እዚህ ቢሮ ድረስ ቀጥሬያታለሁ። ከእሷ ጋር ቆይታ ማደርግ ነው የሚሆነው። ከቢሮ ወጥተንም መስራት ያለብን ስራዎች አሉ። አብረን እንወጣለን። አብራችሁን ሁኑ። አብራችሁን ስትሆኑ ደግሞ ያው የዘውትር ጥያቄ የሆነውን share like comment እና subscribe ማድረግ እንዳይረሳ ማለት ፈልጋለሁ። አብራችሁኝ ነው።
ወንድሜን እኔ ነኝ የማስተምረው። አባቴ ቤት ውስጥ ነው ያለው። ቤት ውስጥ እኔ ካልረዳኋቸው ማንም የለም። ዘላለም አትፈልግም፣ ሌላ ሰውም ሲጠይቃት ማውራት አትፈልግም። በተለይ እኔ እዛው ስለሆንኩኝ፣ ሁሌ አብሬያት ስለሆንኩኝ በቃ እኔ ተጨነኩኝ። በእውነት እንዳልኩ ክፍለ ሀገር ሄዱ እሳቸው ጋሼ ጋር ማለት ነው። ከዛ እዛ ሄዱና ቆዩ አንድ ሳምንት ምናምን በኋላ ደውላ ጋሼ እንዳረፉ ነገረች። እኔ ጋር ነው የደወለችው። እኔ ለሌላ ሰውም ለጎረቤት ደውላለች። በጣም እኔ እንጃ በጣም ነው አንጀቴን የሚበሉኝ በእውነት ዞላ እንደ አባት አታያቸው እና ሳይሞቱ በህይወት እያሉ እኮ ነው ያስፈረመቻቸው ውርስ ወደ እሷ እንዲዞር ያደረገችው። እንደዛ እያንቋሸሸቻቸው እርግማን እንኳን ሲረግሟት ሰምቼ አላቅም። እውነት ዞላ እሺ እንደው ተባረኪ ከማለት ውጪ ሲረግሟት እንኳን ሰምቼ አላቅም። ሐሙስ ሐሙስ ሁሌ የሚመጡ ሰዎች አሉ በየሳምንቱ ጥቁር ዶሮ ያርዳሉ። ከዛ ላባውን ያጨሱ። እየፈራሁኝ ነው።
ችግር የለውም። ነይ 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 ነይ፣ ችግር የለውም። ና ኑ ኑ ኑ። ያ ነው።
እኔ ዘላለም ግን ይጨንቃል እኮ።
ምንድን ነው የምትፈሪው? ወይ ይሄን ያህል እኮ ልትፈሪ አይገባም።
አይደለም አንተ ራሱ ራስህን ጠብቅ። ቀስ በል።
ቀስ በሉ እናንተ።
ዘላለም እኔ ምንም አልተረጋጋውም። ትንሽ እንደውም ዛሬ ይሻላል እንጂ ትናንትናና ከትናንት ወዲያ ያሳለፍኩትን እኔና እግዚአብሔር ነን የምናውቀው። እኔ በህይወት ዘመኔ እንደዚህ አይነት ነገር አይቼ አላውቅም። ማንም አያውቀውም እዛ ያለውን ቤት የእሷን ቤት። እሷ ግን ታውቀዋለች። አንዴ ነው ሁለቴ ሄዳለች፣ እርግጠኛ ነኝ። ምናልባት እንግዲህ እዛ ሌላ ነገር እንዳይገጥመን እንጂ ምናልባት እዛ ካለች እስቲል እኔ እየፈራኋት ነው እሷን። እንደዛ አስፈሪ አውሬ ቤት ውስጥ እየቀለቡ ለገንዘብ ብለው እንደዚህ የሚያደርጉ ሰዎች የኔ ህይወት ምንድን ነው ለእሷ? እየሰጋው ያለሁት ለእናንተም ነው። ይሄ ሁሉ ነገር ታይቶ ያን አይተንባት ይሄ ሁሉ ጉድ ወጥቶ ዝም ብላ ትቀመጣለች ብዬ አላስብም። ነገርየው ሲወጣ በጣም ነው የደነገጥኩት። እኔ የሆነ ጥቁር ነገር ብቻ የሆነ ክንፍ ያለውም ነገር መሰለኝ። በቃ ማለት እኔ ራሳችንን ሁላ ስተን ነበር፣ የሆነ ነገር ረጭታብን ነው ሁላ እስከምል ድረስ። ምክንያቱም ምን እንደሆነ እስካሁን እንትን ማለት አልቻልኩም፣ ማስታወስ አልቻልኩም።
እኔ የት እንዳለች አሁን የት አውቃለሁ? መተህ ፈልገህ አይደል?
በደንብ ታውቂያለሽ ያለችበትን።
ስለ አውሬው ታውቂያለሽ ማለት ምንድን ድራማ የምትሰሪብን?
በስመ አብ በስመ አብ። እኔ ምንም የማውቀው ነገር የለም።
እንዴ?
በቃ እኔ አላውቅም።
ከአንቺ ደላላዋ እሷን ቀርቦ ማለት ነው።
ትኩስ በላቻ።
እሺ እንዴት ነሽ? Welcome ብያለሁ በድጋሚ እንኳን ደህና መጣሽ። እንዴት ነሽ? እንግዲህ በተቻለ መጠን ያንቺን ጉዳይ ከነዚህ ሰዎች ዓይንና ጆሮ የምትርቂበትን ሁኔታ ለማመቻቸት ጥረት እያደረግን ነበር። ያው የእኛ ሰዎች ያመቻቹልሽ ቦታ ላይ እንድትሆኚ አድርገናል። ስራችንንም በዛ መልክ ነበር ስንሰራ የነበረው። ነገር ግን እያሳለፍኩ ያለሁት ነገር ጥሩ አይደለም ብለሽኛልና እስቲ ምን አይነት ሁኔታ ውስጥ ነው ያለሽው?
አዎ እናንተ በቻላችሁት አቅም እኔን እንትን ለማለት ለመርዳት ሞክራችኋል። ግን ያው እንዳልኩክ ነው፣ በቀደም እንዳልኩክ የማላውቃቸው ሰዎች እያስፈራሩኝ ነበረ። ከኔ አልፎ ቤተሰቤ ጋር ደርሷል። እኔ አሁን በምን አይነት እንትን ቤተሰቦቼን እንዳገኟቸው ራሱ አላውቅም። እኔ አካባቢ የነበርኩበትን የተወለድኩበትን አካባቢ ነው እንጂ የሚያውቁት ቤተሰቦቼን አያውቁም። በስም ራሱ አያውቋቸውም ነበር። እንዴት እንዳገኟቸው አላውቅም። ወንድሜን በጣም በ text ያስፈራሩታል። ስልኩን ኬት እንዳገኙ ማለት እስካሁን ራሱ ግራ እየገባኝ ነው። ስልኩን ኬት እንዳገኙት text ያደርጉለታል ቀን በቀን። እናቴ ጋር እንደዛው እናቴን ደውለው በእናቴ ስልክ ልጅሽን አትፈልጊያትም ወይ ሬሳዋን ነው ጭነን የምንልክልሽ፣ የጀመረችውን ነገር ታቁም ማለት የሆነ ሰዓት ላይ ባለፈው እንዳልኩ ይሄ ነገር ግልጽ እንዲወጣ ነው የምፈልገው ብዬ ነበረ። ግን መሀል ላይ ጸጸቱላ ማለት ይህንን ነገር ባልጀምረው ይሻል ነበረ ወይ ሁላ የሚል ሀሳብ ውስጥ ገብቼ ነበር። ምክንያቱም ከቤተሰብ የሚበልጥ ነገር የለም። ለመልካም ነገር ብዬ ጀምሬ የራሴ ቤተሰቦች ላይ ችግር እያመጣሁባቸው ስለነበረ ባልጀምረው ይሻል ነበረ ወይ ብዬ ሁላ ሀሳብ ውስጥ ገብቼ ነበረ። በተለይ እናቴ በጣም ተጨንቃለች። ምን ጀምረሽ ነው? ምን ውስጥ ገብተሽ ነው እያለች ቀን በቀን ነው የምትደውልልኝ ነበር። ወንድሜን ሁላ እንይዘዋለን እያለ ትናንትና ስልክ ተደውሎልኝ ነበረ፣ የማላውቀው ስልክ። ወንድምሽን አትፈልጊውም ወይ እገለዋለሁኝ ምናምን አለኝ የሆነ ሰው ወንድ ነው የደወለልኝ። ከትናንት ወዲያም እንደዚህ ሴት በቃ የተለያየ ስልክ ነው ስልኬ ላይ የሚደወለው text የሚደረገው። ቤተሰቦቼ በጣም ተጨንቀዋል እና አሁን ላይ የምፈልገው በቃ የቤተሰቦቼን ደህንነት ነው። የሆነ ነገር እንድታደርጉልኝ እፈልጋለሁ ዞላ።
Understand አደርጋለሁ እየደረሰብሽ ያለውን ነገር። እኛም እንግዲህ እንደምታውቂው የተቻልነውን ጥረት አድርገን እጅግ በጣም አስቸጋሪ የሚባለውን የአውሬውን ባለቤት ማለት ይቻላል የአውሬውን ቀላቢ ታዴ የተባለውን ጠንቋይ ይዘነዋል እና ነገሮች ሂደት ላይ ነው ያሉት። በእነሱ ዙሪያ ያሉ ሰዎች እየተያዙ ነው። ግን ማን ይመስልሻል ይሄንን ነገር የሚያደርገው ብለሽ ታስቢያለሽ?
ያው ታዴ ማለት እንግዲህ ሰፈር ውስጥ ሁሉም ሰው የሚያውቀው ጠንቋይ ነው። ሁሉም ሰው የሚሄድበት ጠንቋይ ነው። የታወቀ ጠንቋይ ነው እኔ እስከማውቀው ድረስ ምናልባት እሱ ሊሆን ይችላል ብዬ ነው የማስበው። ባለፈው አልነገርኩም እንጂ እየገረመኝ ነበረ። ባለፈው አውሬው አመለጠ የተባለ ጊዜ ከእናንተ ጋር ሲፈልጉ ከነበሩ ሰዎች መካከል የተወሰኑት እንደውም እኔ ማውቃቸው እሳቸው ጋር የሚሄዱ ሰዎች ናቸው በብዛት እሳቸው ጋር ሄደው የሚያስጠነቁሉ ሰዎች ነው አውቃለሁኝ እንደሚሄዱ።
እኛ ጭራሽ ከኛ ጋር አውሬን ሲፈልጉ የነበሩት ሰዎች ማለት ነው ወጣቶች ምናምን ናቸው እኮ አብዛኞቹ።
ብዙዎቹ ወጣቶች ናቸው። አሁን ምናልባት ስም መጥራት ስለማልፈልግ ነው እንጂ ለአንተ አሳይካለሁኝ ልጆቹን ምናምን ማሳየትም እችላለሁኝ የተወሰኑ ልጆች። እና እኔ አሁን ትናንትና እንደውም የሆነ ስልክ ተደውሎ ወንድሜም ጋር እኔም ጋር ተደውሏል አላልኩም? አንደኛውን ድምፅ የማውቀው መሰለኝ፣ ሰፈር ውስጥ የማውቀው ልጅ መሰለኝ እዛ አካባቢ። እና ይሄ ነገር ግልጽ ስለወጣባቸው ጠንቋዩም ስለተነካ የሰፈሩ አንዳንድ እዛ እሳቸው ጋር የሚሄዱ ሰዎችም ይመስሉኛል እኔ ጋም ቤተሰቤንም አፈላልገው ያገኙት። እና አሁን ባለፈው እንዳልኩ ለእኔ አይደለም አሁን ላይ እየተጨነኩ ያለው፣ እኔ ብሞትም ብኖርም ችግር የለውም፣ ለመልካም ነገር ብዬ ነው እዚህ ነገር ውስጥ የገባሁት። ግን እኔ እናቴ የሆነ ነገር እንዳትሆን በቃ ቤተሰቦቼንም ክፉ ነገር እንዳይደርስባቸው በቃ በእኔ ምክንያት ነው ደግሞ ገብተዋል። በእኔ ምክንያት እናቴ እንድትሰቃይ ወንድሜ እንዲሰቃይ አልፈልግም። አሁን ላይ ወንድሜ ጋር ያለው እናቴ ጋር ያለው ወንድሜ ብቻ ነው ከጎኗ ያለው፣ እኔም አጠገቧ የለውም። እና ቢያንስ እሱ እንዲኖርላት በቃ ቤተሰቤ የሆነ መፍትሄ እንዲያገኙ እፈልጋለሁኝ። ዞላ።
አይዞሽ፣ እንግዲህ እያየሽ ነው። እኛ በቻልነው መጠን ወንጀለኞቹን በአጭር ጊዜ ውስጥ ነው እውነት ለመናገር በቁጥጥር ስር እንዲውሉ ያደረግነው። ታዴ የሚባለውም ከባድ ጠንቋይ ነው፣ አገር ያውቀዋል። በጥረታችን ካየናቸው ነገሮች ውስጥ ሰባት ቤት ኖሮት አራት ሶስት ሚስት አግብቶ የሚኖር ሰው ነው። እሱን አፈላልጎ ማግኘቱ በራሱ ህብረተሰቡን ጭምር እየረዳን ስለነበር ነው እንደውም የቀለለን እንጂ በጣም እጅግ በጣም ከባድ ነው። እና በቻልነው መጠን ጥረት እያደረግን ነው እንደምታውቂው እና ለሱ አይዞሽ ማለት እችላለሁ። እነዚህ ሰዎች በተቻለው መጠን እንግዲህ የእጃቸውን እያገኙ ይገኛሉ። እነሱ አብዛኞቹ በቁጥጥር ስር ውለዋል። እንደው ይህንን ስታይ ልክ ነበርኩኝ እንኳን እንደዚህ ያደረግኩ አላልሽም? እውነት ለመናገር እጅግ በጣም ትልቅ ስራ ስለሆነ የሰራሽው።
አዎ፣ ባለፈውም ብዬሃለሁኝ ዞላ፣ እኔ ምንም ነገር የምፈልገው ነገር የለም። እነሱ እንዲያዙ እውነታው እንዲወጣ ነው። ከምንም ነገር ተነስቼ አይደለም። እኔ ምንም የምጠቀመው ነገር የለም እኮ በዚህ ውስጥ አይደለም። ምንም ነገር ለማግኘትም አይደለም። በቃ እውነታ እና የሆነ አይምሮዬን ሰላም የነሳኝ ነገር ስለነበረ እውነታው እንዲወጣልኝ ብቻ ነው የምፈልገው ብዬ ነበረ። በዚህ በጣም ደስተኛ ነኝ፣ በጣም ከምንም በላይ። ግን ደግሞ እንዳልኩ ያስጨነቀኝ የቤተሰቤ ጉዳይ ነው። ማስፈራሪያ ዛቻ እየደረሰባቸው ስለሆነ ማንም ሰው ቢሆን በቤተሰቡ ምንም ክፉ ነገር እንዲደርስ በተለይ በልጅ በእኔ ምክንያት እናቴ፣ ቤተሰቤ፣ አባቴ የሆነ ነገር ቢሆኑ አስበው ለእኔ ምን አይነት የአእምሮ ጸጸት እንደሆነ መቼም እንትን ባይለኝ። ለዛ ነው ያልኩ በነገርየው ይሄ በመገኘቱ እውነታው በመውጣቱ ሰዎቹ በመያዛቸው ደስተኛ ብሆንም ቤተሰቤ ጋር እየደረሰ ያለው የአእምሮ እንትን ደግሞ ትንሽ እኔን እንትን ይለኛል። ምክንያቱም በጣም ተረብሸዋል። እነሱ እንደውም ከእነሱ ለእኔ ነው እየተጨነቁ ያሉት ገብተዋል። እኔ ደግሞ ለእነሱ ነው እየተጨነቁ ያለሁት። ወንድሜ ብሎኛል እንዳልኩ በቃ ከትናንት ወዲያ የተደወለውም ትናንት የተደወለውም ስልክ ወንድምሽን ሬሳውን ነው ይዤልሽ የምመጣው አርፈሽ ካልተቀመጥሽ ሲሉኝ ይህን ነገር ባልጀምረው ነበር ያልኩት ከዚህ አንጻር ነው። ቤተሰቤ ላይ ከሚደርሰው ማስፈራሪያ አንጻር ነው እንጂ በጣም ደስተኛ ነኝ እኔ በሁሉም ነገር።
ይህንን ነበር ይህንን ፈልጌ ያልነበር እናንተ ጋርም ስመጣ የነበረው እውነታው እንዲወጣ ስለነበረ ነው። እና ትንሽ የቤተሰቤ ነገር ነው ያስጨነቀኝ እንጂ በጣም ደስተኛ ነኝ።
ሌላኛው ውጤት ያገኘንበት ብለን የምናስበው እንግዲህ አባቷ በሕይወት ሊኖሩ ይችላሉ የሚለው ነገር ውጤት አግኝተንበታል። ምናልባት እስካሁን ሰዓት አልነገርኩሽም፣ ያለ አልሞቱም የሚሉ ጭምጭምታዎችን ሰምተናል። ክፍለ ሀገርም ልንሄድ ተዘጋጅተናል እና በዚህ ጉዳይ የምትይው ነገር አለ?
አልሞቱም እና ለምን እንደዛ አደረገች?
እሱ ነው አሁን አንደኛው እንቆቅልሽ እንግዲህ ያልተፈታው ነገር በቅርብ ቀን እንፈታዋለን ብለን የምናስበው እሱ ነው።
ማለት እሺ፣ ማለት ለምን እንደዛ ብላ ማስወራት አስፈለገ?
እሱ ነው አሁን ለእኛም እንቆቅልሽ የሆነብን እሱ ነው። እሱ ላይ እንግዲህ እንደዚህ አይነት
እንዳልኩ ካሁን ይልክ ብዬ ያለሁኝ ባለፈው ያጠራጠረኝም ነገር ይሄ ነው። የሆነ ነገር ከጀርባው አለ ዘላለም፣ በቃ የሆነ ነገር አለ። እኛም እኔም ያልገባኝ ወይ እናንተም ያልተረዳችሁት የሆነ ነገር ከጀርባው አለ ማለት ነው። እኔ በህይወት ቢኖሩ በጣም ነው ደስ የሚለኝ ዘላለም። ምናልባት እሳቸውም የሚያውቁት ነገር ሊኖር ይችላል ብዬ ስለማስብ ማለት ነው። እና እሳቸው ጋርም የሆነ ሚስጥር የሆነ ነገር የሚጠቁማ በህይወት ብታገኟቸው የሆነ ለእናንተ የሚጠቅም ነገር እሳቸው ጋርም ከእሷ ጀርባ ያለ ነገር እንዳለ ነው የሚሰማኝ። ቢኖሩ በጣም ነው ደስ የሚለኝ ዘላለም።
እስቲ እንግዲህ አንዳንድ ጉዳዮች በእግረ መንገዳችን የምንጨርሳቸው እኔና አንቺ የምንጠያየቅባቸው ጉዳዮች አሉ። ስለዚህ እስካሁን ለነበረን ነገር በጣም አመሰግናለሁ። ይዤሽ የምሄድበት ቦታ አለ። እንግዲህ ልብስ ምናምን እንድትቀይሪ እናደርግና ወደሆነ ቦታ ሄደን አንዳንድ ነገሮችን እናወራለን። እስቲ አብረን እንውጣ። እሺ፣ እሺ። ተመልካቾቻችን ተመልሰን መጥተናል። ተመልሰን ስንመጣ ደግሞ የመጣንበት ቦታ ከጀርባዬ እንደምታዩት እንግዲህ የዲኤምሲ ሪል ስቴት እየሰራ እየገነባ የሚገኘው ህንፃ ስር ሆነን ነው ዛሬ የተገናኘ ነው። በድጋሚ እንግዲህ እዚህ ቦታ የመጣንበትን ምክንያት ከጥቂት ደቂቃ በኋላ ማሳውቃችሁ ነው የሚሆነው። እንግዲህ እንደምታዩት ግንባታው እየተፋጠነ የሚገኘው የዲኤምሲ ሪል ስቴት ቤታችሁን ዛሬ እናስጎብኛችኋለን። ከዲኤምሲ ሪል ስቴት ቤት የገዛችሁ ሰዎች ዛሬ እንግዲህ ቤታችሁ ምን ደረጃ እንደደረሰ አብረን የምናይ ነው የሚሆነው። እዚህ ቦታ የተገኘነው ለሁለት ነገር ነው። እንግዲህ የተገኘንበትን ምክንያት ደግሞ ወደ ውስጥ ከገባን በኋላ የምናይ ነው የሚሆነው። ብዙ ሰዎች ስትጠይቁኝ ነበረ። ገንዘባችሁን እየከፈላችሁ የምትገኙ ሰዎች አላችሁ። እንዲሁም ደግሞ ቤቱን መግዛት የምትፈልጉም ሰዎች አላችሁ። እናንተ በጠየቃችሁት መሰረት ዛሬ እንግዲህ ዲኤምሲ ሪል ስቴት ተገኝተን የስራ ሂደቱን የምናይ የምናሳይ ነው የሚሆነው። ዛሬ ወሳኝ ፕሮግራም ነው የሚኖረን። እንግዲህ እንዳያችሁት እጅግ በጣም ተወዳጅ የሆነችውን ጠቋሚያችንንም እዚህ ድረስ ይዣት መጥቻለሁ። ከእሷ ጋርም ቆይታ አደርጋለሁ። ግን ወደ ውስጥ ከመግባታችን በፊት ሚላን እናገኘዋለን። ሚላ እንዴት ነው?
ዞላይ እንዴት ነህ?
ሰላም ነው? እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
እንዴት ነው ወንድሜ? አለን።
እንኳን ደህና ቆየህ።
ዛሬ ስራ ቦታ ድረስ አዎ ተገናኘን፣ ቆየን።
ረጅም ጊዜ ከተገናኘን። አዎ
ብዙ ተመልካችም እየጠየቀ ነው።
እውነት ነው።
እንግዲህ ብዙ ደንበኞችም ቤታቸው ምን ደረጃ ላይ እንዳለ ማየት ይፈልጋሉ።
ትክክል።
ስለዚህ ዛሬ እሱን ታሳየናለህ ብዬ ነው የመጣው።
እሺ ይቻላል በደንብ አድርጎ።
እንግዲህ ምን ደረጃ ላይ ነው የምንገኘው? ይኸው
ያው ደረጃው እንደምናየው አሪፍ ደረጃ ላይ ደርሷል። አሁን ይሄ አንድ አመት ራሱ ያልሞላው site ነው እና ቆንጆ site ላይ ነው። ወደ ላይ G+25 ነው። አሁን ግን ወደ 15ኛ 16ኛ floor ደርሰናል ማለት ነው፣ በቅርብ ጊዜ ማለት ነው። ስለዚህ የገዛ ሰው ተጠቀመ ማለት ነው። እና ይህን ብሎክ በእርግጠኝነት ዲኤምሲ ከአንድ አመት በኋላ የሚያስረክበው ብሎክ ነው። በደንብ አድርጎ የሚያስረክበው ብሎክ ነው። በደንብ በጥራት በ quality የተሰራ building ነው ማለት ነው። እንደምታየው ህንጻችንም ደግሞ smooth ነው፣ ልስን አይፈልግም። ለምንጠቀመው ቴክኖሎጂ አለ፣ አልሙኒየም ቴክኖሎጂ። በዛ ቴክኖሎጂ ስለሆነ smooth አይፈልግም ማለት ነው። ስለዚህ የልስኑን ጊዜ እየጨረስን ነው የምንሄደው ማለት ነው። ሌላው ደግሞ partition ኑንም እግረ መንገድ እየሰራ ነው የምንሄደው፣ ሌላ ጊዜ እንዳለማባከን ማለት ነው።
Okay።
በተጨማሪም ደግሞ እንደምታየው በርና መስኮቶችንም ያው እየገጠምን ነው ማለት ነው።
በርና መስኮትም በመግባት ላይ ነው የሚገኘው።
በርና መስኮትንም እዚሁ ላይ እየገጠምን ነው እየሄድን ያለ ነው ማለት ነው።
አዎ።
ስለዚህ የ finishing ስራ ቀረው external part ኡ አልተሰራ የሚባል ነገር አይኖርም ማለት ነው። ሁሉንም እያስኬድን ነው የምንሄደው ማለት ነው። እንደምታየው 24 ሰዓት ነው እየተሰራ ያለው site ኡ በጣም በአሁኑ ሰዓት በጣም የሚያምር site ደረጃ ደርሷል ማለት ነው።
Okay፣ እንግዲህ ዛሬ ከስር ጀምሮ የ finishing ስራዎችም እየተሰሩ ነው ያለው ብለኛል።
Partition ኦቹ። አዎ።
እሱንም ለማየት እኔ እንኳን እየተመላለስኩ እያየው ስለሆነ እንግዲህ ዛሬ ተመልካች ማየት አለበት ያለበትን ደረጃ ብዬ ነው የመጣው።
እናያለን። ለተመልካቾቻችን ልክ ነው።
እንግዲህ surprise ም ይኖረናል። እስቲ ወደ ውስጥ እንዝለቅና እሺ ወንድሜ።
እሺ ዞላ። እሺ፣ አመሰግናለሁ። ያው ዞላዬ እንግዲህ በተነጋገርነው መሰረት ያው እንዳልኩ ዛሬ አሁን ቅዳሜ ነው። በቅዳሜ ቀን ግን ያው የወላ የሰራተኞች አሉ ማለት ነው። በደንብ የተሰራ ነው ያለው። እንደምታየው ደግሞ ይኸው ቻክ ደግሞ እየተቀባ ነው ማለት ነው። ስለዚህ በደንብ አድርገን
Already ይሄ basement ኡ ነው ማለት ነው።
Basement
ይሄ ለመኪና መቆሚያ የተዘጋጀው ቦታ Already አልቋል ማለት ነው።
የተዘጋጀው ነው። አልቋል ማለት ነው። Already ሁሉ ነገር አልቋል። ይኸው እንደምታየው ቻክም ቀለምም እየተቀባ ነው እየሄደ ነው። እንዳልኩ ነው ቅድም ከስር ከስር ነው እየጨረስን እየሄድን ያለ ነው ማለት ነው። ስለዚህ
እውነት ለመናገር እኔ ራሱ እዚህ ቦታ ላይ መጥቶ ለመኖር ምን ያህል እንደጓጓ አትጠይቀኝ። በጣም በጣም አጓጊ ነው የሚሰራበት ፍጥነት፣ የሚሰራበት ጥራት በጣም ደስ የሚል ስለሆነ እኔ ራሱ እዚህ ቦታ ላይ ለመምጣት በጣም ጓጉቻለሁ። እንዴት ናችሁ? ሰላም ነው? እንዴት ነው?
ይኸው በቅዳሜ ቀን ነው እንግዲህ እንደምታየው ልጆቹ እየሰሩ ያሉት። ስለዚህ ሁሉም አሁን ስራ ላይ ነው ማለት ነው። ስለዚህ ሁሉ ነገር ተስተካክሎ ሁሉ ነገር እየተሰራ ነው ያለው ማለት ነው። ሌላ ደግሞ አንድ ደግሞ እንወጣለን። አንደኛ ላይ ወጥተን ጉብኝታችን ይቀጥላል።
ጉብኝታችን ይቀጥላል። አዎ፣ እዚህም ይዤ የመጣሁት ሰው አለ፣ የማስተዋውቀ ሰው አለ። ዛሬም surprise ይኖረናል። ስለዚህ ከአንተ ጋር ቆይታ እናደርጋለን ማለት ወደ ላይ እንውጣ።
እሺ፣ ይቻላል።
እሺ።
ላይ እንደምናየው ደግሞ ያው በደንብ ስራዎች እየተሰሩ ነው። በሁለት ደረጃ ነው ያደረግነው። አንድ ሁለት በአንድ sorry ሁለት ደረጃ ነው ያደረግነው። ስለዚህ ደረጃዎቹ በዛኛው በኩል፣ በዚህ በኩል ደግሞ ሊፍት ነው ማለት ነው። እኛ ጋር አጠቃላይ አምስት ሊፍት ነው ያደረግነው። አራቱ የሰው ሊፍት ነው፣ አንዱ ደግሞ የእቃ ሊፍት ነው ማለት ነው። Service lift አለን። የእቃ ሊፍት በጣም important lift ነው። ምክንያቱም 10ኛ floor የገዛ 20ኛም floor የገዛ ሰው የእቃ ሊፍት ያስፈልጋል ማለት ነው። ከዛ እንግዲህ ይኸው ከአሁኑ ደግሞ ይኸው ጀምረናል ማለት ነው። ስለዚህ አሁን ይሄ የሰው ሊፍት ነው። ስለዚህ ያው ጀምሯል ማለት ነው። ስራው እንዳልኩ ነው። ቅድም እየሰራን እየሰራን ነው። አሁን ይኸው ሊፍቶቹ መግጠም ጀምረናል። ቀጣይ ደግሞ ሌሎችም ስራ እያስኬድን ያለ ነው ማለት ነው። ስለዚህ አሁን ይሄ ሊፍት available ነው ማለት ነው። ስለዚህ አሁን መሄድ እንችላለን። ብንነካው ወደ ላይ up ማድረግ ይቻላል።
እሺ፣ ኑ ግቡና ወደ ላይ እንውጣ። እሺ፣ እንግዲህ በሊፍት መጣን። ይሄ ስንተኛ floor ማለት ነው?
ይሄ አንደኛ floor ነው።
አንደኛ floor ማለት ነው።
አንደኛ Floor ምክንያቱም ከታች
ግን ሁለት ምናምን ሶስት ነው በሊፍት
ሄደ እንትን ነው basement two አለ። Basement one፣ ground floor፣ first floor ነው። አራት ነው የመጣው። ልክ ነህ። አሁን ይሄ first floor ያለ ነው።
ይሄ
ይሄ የመጀመሪያው ነው ማለት ነው። አሁን ይሄም ለ shop የሚያገለግል እንትን ነው ማለት ነው። የሱቅ ነው።
Okay፣ ገብተን ነው።
አዎ፣ ያለውን ነገር እንየውና እሺ፣ ምን ይመስላል የሚለውን በደንብ እናያለን።
ጓጉቻለሁ። እንዴት ነው finishing
አሁን ይኸው አሁን ይሄ ለሱቅነት ነው የሚያገለግል ያለው።
ይሄማ በቃ
እንደምታየው ሴራሚክ አንጥፈናል፣ ቀለም ቀብተናል፣ ሁሉ ነገር አዘጋጅተናል። እና ለሱቅ ብቻ ሳይሆን የሚያገለግለው ለጂም ብዙ ጊዜ ካየህ አዎ፣ ጂም ጂምናዚየም ምናምን እዚህ አንደኛ ላይ ነው የሚሆነው ማለት ነው።
ጂም እዚህ ነው የሚሆነው ማለት ነው። በጣም ተመልካች እኔን ጂም ያስፈልጋል እያለኝ ነው።
እየወፈርን ነው።
እዚሁ ላይ ነው ጂሜን የምጀምረው ማለት ነው። ቤቴ ስገባ ይሻላል።
ምንም ጥርጥር የለውም። ዞላም አንተ ምንም እየወፈርን ነው። እዚህ ነው ስፖርታችን የምንሰራው። ሌላ ደግሞ አንድ ሰው ተረጋግቶ ደግሞ ማንበብ ደግሞ ከፈለገ ደግሞ library ደግሞ አለ ማለት ነው። Library አለ ማለት ነው።
ይኖረናል
አዎ፣ ጂም አለ፣ library አለ። ሌላው ደግሞ እንደ ሱፐር ማርኬትም ይኖራል ማለት ነው። ሌላው ባንክም ልቀቱ ምኑ ስፋቱ የምታየው እና ህንፃዎቻችን እንደምናየው ማለት ነው ዞላ ከሌላ real estate እኛ የሚለየው column የለውም።
ይሄ በጣም በጣም ነው የሚያምረው እና
አሁን አንዳንድ ቦታ ካየህ በየቦታው ነው column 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 መሀል መሀል ላይ። እኛ ጋር ግን ይኸው እንደምታየው አንድ column አታገኝም።
Open space ኡ ራሱ በቃ በጣም የሚገርም ነው። እዚህ ነው እውነትም እዚህ ነው ጂም መጀመር እዚህ ነው።
ቁመትም አለው። ማለት አዎ፣
ለእኔ ያስፈልጋል ተብያለሁ። ተመልካች አዞልኛል።
እኛ እንደው ለአመታት እዚህ ነው በቃ እንደፈለግ መስራትም እንትን ማለት የምችልበት ቤት ነው።
ተመልካቾች እዚህ ነው የምጀምረው።
የራስ ቤት ነው። እንደምታየው ግን ያው ቁመትም አለው ወርድም አለው። ስለዚህ በጣም ሰፊ ነው ማለት ነው።
በጣም የሚገርሙ space ኦች አሉት።
ሌላ ደግሞ ceiling ኡ ነው አየህ፣ አሁን አንዳንድ ቦታ ላይ ካየህ ceiling ኡን የሚያደርጉት 2.5 ምናምን ነው እስከ 2.8 ያደርጉ። እኛ ጋር ግን ከ3.5 በላይ ነው ማለት ነው። አየው በጣም ceiling ነው። ቤት ደግሞ ceiling ማማር አለበት። ይሄ ከፍታው ካላማረ ቤት አጭር ቤት ጥቅም የለውም። እንደ አንዳንድ ሰው ረዘም ያለ ሰው ቢመጣ ጭንቅላቱ መንካት የለበትም። ስለዚህ እኛ ceiling ኡ በጣም ያምራል። እንደፈለግ መብራት ብትሰቅል፣ እንደፈለግ light ብትሰቅል ተመራጭ አድርጓል ማለት ነው። ስለዚህ ርዝመቱ ነው።
በጣም ረዥም ነው ያለው ከፍታ። ተመልካቾች በደንብ ትረዱታላችሁ ብዬ አስባለሁ። እስቲ የሆነ ቦታ አረፍ ብለን እንግዳም ይዤ ስለመጣሁ አረፍ ብለን እያወጋን ከዛ ጉብኝታችንን እንቀጥላለን። ያው የተመልካች ጥያቄ ነው፣ ለዛ ነው እዚህ መምጣት ያስፈለገው።
እውነት መታየት እንደዚህ ምክንያቱም ብዙ የገዛ ደንበኛ አለ፣ ማየት አለበት። የሚሰራውን ስራ ማየት መቻል አለበት፣ ግድ ነው። የተሰራውን ስራ ደግሞ እንደዚህ በአማረ መልኩ ምክንያቱም የኛ የዲኤምሲ ደንበኛ 85 90% የሚሆኑ ዲያስፖራ ነው። ዲያስፖራ ደግሞ እንደዚህ አይነት መረጃዎች የሚያገኘው በአንተ በኩል ነው ማለት ነው። ምክንያቱም አንተም ብሎ የገዛ ሰው ስላለ፣ በዛው ደግሞ indirect ደግሞ ወይ ደግሞ በተቃራኒ ደግሞ ያልገዛም ደንበኛ ደግሞ በእርግጠኝነት ዛሬ ላይ ይሄን አይቶ ደግሞ እንደሚወስን ምንም ጥርጥር
ምንም ጥርጥር የለውም። ይሄ በጣም ጉርብትናችንን ሁሌ አይደለም እልህ እናፍቀዋለን፣ ጎረቤት የምንሆንበትን ቀን እልሃለሁ እና ስለዚህ ጎረቤት እንሆናለን ከተመልካቾቻችን ጋር ማለት ነው። ለ office አገልግሎት እየተጠቀማችሁት ነው ማለት ነው።
አዎ፣ ለጊዜው ለ office አገልግሎት እየተጠቀምነው ነው። እንደዚህ በአማረ መልክ በጽዱ መልክ እየተጠቀምንበት ነው ያለው። ከዛ ደግሞ የ office አገልግሎቱ ደግሞ by the way ግን በዚህ አጋጣሚ መናገር የምፈልገው ዲኤምሲ ሪል ስቴት ደግሞ ሸጦ ብቻ አይደለም የሚወጣው። በትንሹ ከ2 ዓመት እስከ 3 ዓመት ድረስ management ኡ control ያደርጋል። ስለዚህ የ office ኡ ይቀጥላል ማለት ነው። ስለዚህ አንዱ ፓርቲ የ office አገልግሎቱ አስተዳደሩ ይቀጥላል። ከዛ በኋላ ግን ደንበኛው ቤቱን ተረክቦ 2 ዓመት 3 ዓመት ከቆየ በኋላ ነው፣ ከዛ በኋላ ከ3 ዓመት በኋላ ነው ዲኤምሲ ለህብረተሰቡ አስረክቦ የሚወጣው ማለት ነው። ስለዚህ property management በጣም important ነገር ነው፣ ወሳኝ ነገር ነው። ለዛ ነው አሁን ካናካሁኑ office ኡን ምንም እያደረጀን ያለ ነው ማለት ነው። ስለዚህ
አረፍ እንበልና መኪና ውስጥ ሰው ጥዬ መጥቻለሁ። እሱን እንዲያመጡልኝ እናድርግ። እሺ እንግዲህ ተመልካቾቻችን ከጉብኝታችን አረፍ ስንል እንግዲህ አንዳንድ ነገሮችን እናወራለን ብለን ነው። በእውነቱ ከሆነ ባየሁት ነገር በጣም ረክቻለሁ። እውነት ምን መሰለ፣ ሪል ስቴት ላይ ያለው በአልሚውና በገዢው መካከል መተማመን መፍጠር ነው እና ዲኤምሲ ይህንን መተማመን በትክክል የሚያሟላው ነው አግኝተነዋል። እየሰራ ያለው ስራ፣ የስራው ፍጥነት፣ የስራው ጥራት እውነት ትክክለኛ ነገር ላይ invest አድርገናል የሚያስብል ነው እና ሁሌም አይደለም እልህ ሰው የእድሜ ዘመን ጥሪቱን ነው ቤት ላይ የሚያውለው እና እንደምታውቀው ደግሞ አብዛኞቹ ደንበኞች እዚህ የሚገዙት ዲያስፖራ ናቸው። ውጭ ለፍተው ጥረው የሚያገኙትን ገንዘብ ነው እና በእውነቱ ከሆነ ባየሁት ነገር ረክቻለሁ። እኔ እንኳን በተደጋጋሚ progress ኡን ለማየት እመጣለሁ። አሁን ግን ያየሁት ነገር ይለያል። በጣም በፍጥነት እየሄደ ነው ነገሮች። አሁን የምንገኝበት ቢሮ እንግዲህ ሁለተኛው floor ላይ ያለ ቢሮ ውስጥ ነው። ቀጥታ እዚህ አስፋልቱ ይታያል፣ view ምናምን በደንብ imagine ያደረግነውን ቤት አይተነዋል እና እናመሰግናለን ማለት ፈልጋለሁ።
ከዚህ በላይ እንሰራለን። እኛም ከልብ እናመሰግናለን። እንደ ድርጅት ገና ነው፣ እንደውም ዲኤምሲ በደንብ ገና ብዙ ስራዎች እንሰራለን። ምክንያቱም በ quality ዲኤምሲ ይታወቃል፣ በጥራት ይታወቃል፣ በሁሉም ነገር። ስለዚህ እንዳልኩ ነው ቅድም የገዛ ደንበኛ በደንብ ይጠቀማል። አብሶ ደግሞ እኔ ምን አስባለሁ ዞላዬ፣ ውጭ ሀገር ያሉት እህት ወንድሞች ከልቤ ነው የምልህ፣ ከአንጀቴ ነው የምልህ፣ በጣም ነው የማዝነው። ማዝነው ስልክ በቃ ለፍተው ነው ገንዘብ የሚያመጡት፣ ደክመው ነው 24 ሰዓት ጥረው ግረው ነው እና እንደዚህ ያወጣ ሰው ደግሞ ገንዘቡን የማይሆን ነገር ሲያደርግ በጣም feel አደርጋለሁ። ግን እንደዚህ asset ላይ ሲያደርግ፣ ንብረት ላይ ሲያደርግ ግን በጣም satisfied ትሆናለህ፣ ትረካለህ። በቃ አንድ ሰው ገንዘቡን የሰራበትን፣ ምክንያቱም ብዙ ሰው የሚሰደደው ወዶ አይደለም። በአብዛኛው majority ው 67% ተሰዶ ያለው ለምንድን ነው? ኑሮን ለማሸነፍ ነው። ኑሮን ደግሞ ሲያሸንፍ ቤት ወሳኝ ነገር ነው። አዲስ አበባ ላይ ከምንም በላይ ቤት ነው። ቤት ያለው ሰው ኑሮን ተረጋግቶ መኖር ይችላል ማለት ነው። ስለዚህ በዚህ አጋጣሚ የገዛ ሰው በጣም እድለኞች ናቸው። ገንዘብ ደግሞ ይዞ ደግሞ ያልወሰነ ሰው ደግሞ ቢወስን ተጠቃሚ ይሆናል ማለት ነው። ምክንያቱም እኛ ጋር ባለ ሶስት መኝታ ለሚገዛ ሰው 1 ሚሊዮን እንኳን የማይሞላ ገንዘብ ነው ማለት ነው። ስለዚህ በደንብ ደንበኛው መጠቀም ይችላል ማለት ነው።
እንግዲህ ተመልካቾቻችን ከጀርባችን ያው የኮንስትራክሽን ድምጾች አሉ። እሱን understand ታደርጉናላችሁ ብዬ አስባለሁ። እንግዲህ ሰው ይዤ ልመጣለሁ ብያለሁ። ዛሬ በጣም የተለየ እጅግ በጣም ማመስገን የምፈልገው ሰው እንግዲህ ህይወት የታደገች ጀግና የሆነች ሴትን እዚህ ይዣት መጥቻለሁ። እንግዲህ ከእሷ ጋር ቆይታ የምናደርግ ነው የሚሆነው። ተመልካቾችም እንግዲህ በጉጉት ስትጠብቁት የነበረው ነገር አሁን ይሆናል ማለት ነው ጊዜው። ስለዚህ እስቲ ወደዚህ ትመጣና ከእሷ ጋር ቆይታ እናደርጋለን። አብራችሁ ነው። እሺ እንግዲህ ተመልካቾቻችን ይዘናት መተናል። ግራ እየተጋባሽ ነው እያየሁሽ ያለሁት እና ምን ተሰማሽ እዚህ?
እኔ እንጃ ግን ዘላለም ግራ ገብቶኛል። ማለት ሩቅ ሰፈር ነው የመጣ ነው፣ አልገባኝም። እኔ እንጃ።
ቃል በገባውልሽ መሰረት እንግዲህ safe የምትሆኝበትን ቦታ እናመቻቻለን ብለን የለ፣ ስለዚህ እሱን ልናመቻች ነው። እስቲ ወንድሜን ትተዋወቂያለሽ? ተዋውቃት። እሺ የነገርኩህ እሷ ናት። አዎ። እሺ፣ ሰላም ነው። እንዴት ነው? በድጋሚ ይዣት መጥቼ ቁጭ በይ፣ ችግር የለውም።
እንግዲህ በተደጋጋሚ እየነገርኩሽ ነበር፣ አንቺ safe የምትሆኝበትን ቦታ እናመቻቻለን ብዬ ቃል በገባሁልሽ መሰረት እንግዲህ እሱን ለማመቻቸት ነው እዚህ የተገኘ ነው። የት ነው የተገኘ ነው የሚለውን ጥያቄ እሱን መጠየቅ ትችያለሽ። እንግዲህ ራሱን አስተዋውቆሽ ይጀምራል ማለት ነው።
እሺ፣ መልካም፣ እንኳን ደህና መጣሽ ብያለሁ። እሺ፣ ሚኒሊክ እባላለሁ። የዲኤምሲ ሪል ስቴት sales supervisor ነኝ። የመጣሽበት ቦታ ዲኤምሲ ሪል ስቴት ነው። ዲኤምሲ ስንል ያው የታወቀ ነው፣ በብዙ ጊዜ ተናግረናል እኛ እና abbreviation ነው፣ በዳንኤል ማሞ company ነው እና ትልቅ የሪል ስቴት መንደር ነው። ስለዚህ ትልቅ ግቢ እየገነባ ያለ ተቋም ነው የመጣሽው ማለት ነው። ስለዚህ የሚያማምሩ ቤቶችን፣ ዘመናዊ ቤቶችን፣ አፓርታማ ቤቶችን እየገነባ ነው ማለት ነው። ስለዚህ ያው አንድ ሰው ከምንም በላይ ቤት ሲገዛ ይታወቃል። ዞላ location ነው፣ ለትራንስፖርት አመቺ ሰፈር ነው። Location አንድ ሰው ሲገዛ፣ ቤት ሲገዛ ለትራንስፖርት አመቺ ካልሆነ አካባቢው ጥቅም የለውም። ሁለተኛው ደግሞ አካባቢው ላይ ደህንነት ወይ ደግሞ security ያስፈልጋል ማለት ነው። ሰላም የሆነ ሰፈር ያስፈልጋል። ረብሻ የሌለ ሰፈር፣ ጥበቃው ሁሉ ነገር አስተማማኝ የሆነ ሰፈር መሆን ያስፈልጋል ማለት ነው።
ግራ እየገባች ነው።
ዘላለም ተጨንቅ ያለውኝ ስንመጣ ራሱ አንተ ፈርቼ ነው የመጣሁት። እውነት እንዳታዝንብኝ ብዬ ነው እንጂ በጣም እየተጨነኩኝ ነው የመጣሁት መንገድ ላይ። ምክንያቱም ነግሬ ካለው ያለሁበትን ነገር አይደለ። እዚህ አካባቢ ደግሞ ለእኔ ለምንም ነገር ተጋላጭ እንዲያደርገኝ አልፈልግም። ገብቶሃል?
እንግዲህ አሁን የምንገኝበት site ደህንነቱ የተጠበቀ ነው። እኔ ደግሞ ለአንቺ ጥሩ ቦታ እንጂ ክፉ ቦታ ይዤሽ እሄዳለሁ።
አይ ኧረ እኔ እንደዛ አላልኩም እኮ ዘላለም። ሲጀመር ነግሬ ካለሁኝ አይደለ አንተ ከጎኔ ስላለክ ነው እስካሁንም ከእግዚአብሔር ጋር ያለሁት እና ለክፉ ነገር የሚያጋልጠኝ ነገር ውስጥ እንደማትለኝ አውቃለሁ። ሁሌ ከጎኔ ስለሆንክ ደግሞ አመሰግናለሁኝ። ከኔ አልፈክ ቤተሰቦቼንም እንትን ለማለት እየሞከርክ ነበረ። አውቃለሁኝ ለእኔ ያለክን እንትን እና thank you፣ በዚህ አጋጣሚ አመሰግናለሁ።
እሺ፣ አዎ እንግዲህ ደህንነቱ የተጠበቀ ቦታ ነው ይዘንሽ የመጣ ነው። ዛሬ ለሁለት ነገር ነው እዚህ ይዤሽ የመጣሁት። እንግዲህ አንደኛው ምንድን ነው የሚለውን ከጥቂት ደቂቃ በኋላ ለአንቺ ማሳወቅሽ ነው የሚሆነው። ግን እዚህ ቦታ ላይ ከተገኘን ያልቀረ ከሽያጭ ባለሙያው መስማት ያለብሽ ነገሮች አሉ። እነሱን ከሰማሽ በኋላ እሱ ለምን ይሄንን እንደነገረሽ እኔ እነግርሻለሁ። እሺ። ስለዚህ ለእሷ እንግዲህ ማብራራት ያለብሽ።
እሺ መልካም። እና እንዳልኩሽ ያው አንድ ሰው ቤት ሲገዛ አካባቢው ለደህንነቱ መጠበቅ መቻል አለበት። እንዳልሽው security እና የሆነች ነገር አሁን እየሰማሁ ነበር። ያው security ግድ ነገር ነው፣ በጣም ወሳኝ ነገር ነው። Safe አንድ ሰው መኖር አለበት። ያው የሰው ልጅ ሁለት እና ሶስት ኑሮ አይኖርም፣ አንዴ ነው ህይወት፣ አንዴ ነች። ስለዚህ ህይወቱን ደግሞ ሰው ሲኖር ተሳቆ በስጋት መኖር የለበትም። ስለዚህ በዛ አንጻር የኛ ተመራጭ የሚያደርገው ዲኤምሲ ለምንድነው? በ compound ደረጃ ነው። Compound ሲሆን በግቢ ነው ማለት ነው። ግቢ ደግሞ ሲሆን ዘው ተብሎ አንቺ አሁን እዚህ ቤት የምትኖሪ ከሆነ ዘው ተብሎ አንቺ ጋር የሚገባ ሰው አይኖርም። Reception አለ፣ ጥበቃ አለ፣ የት እንደምትገቢ በካሜራ አለ፣ ሁሉ ነገር። ከዛ በኋላ በካሜራ አለ፣ በቪዲዮ አይተሽ የአንቺ ቤት ይግባ ተብሎ ሲፈቀድ ነው፣ የአንቺ permission ሲኖር እንጂ ሰው ዘው ብሎ አንቺ ጋር አይገባም ማለት ነው። እና ከዛ angle እኛን ድረስ ተመራጭ ያደርገዋል ማለት ነው። ሌላው የዲኤምሲ ደግሞ ተመራጭ የሚያደርገው ደግሞ ምንድን ነው? ከባለ አንድ መኝታ ከስቱዲዮ ጀምሯለን። ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤቶች ይዘን መተናል ማለት ነው። ባለ ሁለት ጋር ስንመጣ ራሱ ምሳሌ ተጨማሪ የሰራተኛ class እና የሰራተኛ bathroom ስላለው ባለ ሶስት እንደማለት ነው። ባለ ሶስት ጋር ደግሞ ስንመጣ እሱም ተጨማሪ ሰራተኛ class እና ማደሪያ ስላላት ባለ ሶስት የነበረው ባለ አራት እንደማለት ነው። ስለዚህ በጣም ልቅቅ ልቅቅ ያሉ ቤቶች ናቸው። ባለ አራት መኝታው ደግሞ እንዳልኩሽ የተጨማሪ ሰራተኛ class እና መታጠቢያ ቤት ስላለው ባለ አምስት እንደማለት ነው። እና በጣም ቆንጆ ዘመናዊ አፓርታማ ቤቶችን እየገነባ ያለ company ነው ማለት ነው።
የመጣሽበትን ቦታ እሱ እንዲህ ባጭሩ ገልጾልሻል። እንደው በዘመንሽ በእድሜሽ ቤት ቢኖረኝ ብለሽ አስበሽ ታውቂያለሽ?
አዎ፣ ግን ማለት ማንም ሰው ይመኛል እኮ ቤት ቢኖረኝ፣ የሆነ ቤተሰቦቼ እኔ ጋር መጥተው የሚያርፉበት ቦታ ቢኖር ምናምን፣ እናቴ መታ እዚህ አርፋ፣ አባቴ መጥቶ፣ ወንድሜ መጥቶ አርፎ ደስ ብሎት ምናምን ከተማ አይተው ቢሄዱ ደስ ይለኛል። ግን አረገዋለሁ ብዬ አላስብም። ታውቃለህ፣ እኔ ሰው ቤት ነው የምሰራው እና የሚከፈለንም ብር ታውቃለህ፣ በዛ ብር ቤት መግዛት አሁን ላይ ከባድ ነው። ግን እንደ ህልም ልጅ ሆኜ አስብ ነበረ። ግን ስታድግ ደግሞ ልጅ ሆነህ ከምታስበው ነገር ስታድግ አንድ አይደለም አይደለ? ህልም ሆኖ ነው እንትን የሚለው እና ቤት ገዛለሁ ብዬ አላስብም። ምክንያቱም 2000 ብር ተከፍሎ፣ 2500 ብር ተከፍሎ በአሁን ባለው ሁኔታ ቤት ለመግዛት ትንሽ ከባድ ነው እና ከአይምሮዬ ውስጥ አውጥቼዋለሁ እሱን ነገር፣ አሁን ላይ አላስበውም።
ቤት ምን ያህል ገንዘብ ነው የሚሸጠው ብለሽ ታስቢያለሽ?
እንጃ በጣም ብዙ ብር ይመስለኛል። እና በእኔ ደሞዝ እንኳን እንደዚህ አይነት ቦታ እኔ እንጃ ትንሽዬ ቤትም እንትን ለማለት ከባድ ነው፣ ለመግዛት ከባድ ነው በእኔ ደሞዝ እና ትቼዋለሁ። አይምሮዬ ላይ የለም።
እስቲ እንደው መስማታችንን እንቀጥል። እያወራኝ ነበረ፣ በጣም ጥቂት stock ኦች ናቸው፣ ጥቂት ቤቶች ናቸው የቀሩት እያልከኝ ነበርና እንዴት ነው አሁን ያለው ሁኔታ? ከዋጋም ከ stock ም አንጻር ምን ያህል ቤቶች ይኖራሉ የሚለውን እስቲ ነው።
እሺ ዞላዬ፣ ጥሩ ጥያቄ ነው። እንዳየከው ቅድም በደንብ ግቢውን ጎብኝተናል። በደንብ site ኡን አይተናል። በደንብ የሄደ ሽያጮች በደንብ ሄደዋል። ብዙ ቤት ተሽጧል። DMC ላይ በደንብ ብዙ ቤት ተሽጧል። አሁን ግን የማጣራት ስራ ነው እየሰራን ያለ ነው። Filter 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 እያደረግን ያለ ነው። ስለዚህ በትንሹ እውነት ለመናገር ዞላዬ 20 25 ቤት ቢቀር ነው stock ኣችንን ማየት እንችላለን። ይኸው እኛ ጋር ሲሸጥ በእንትን ደረጃ ስናይ፣ በ stock ደረጃ ስናይ ሲሸጥ እኛ ጋር red ነው፣ ቀይ ነው ማለት ነው። ቀይ የሆነ ማለት ያው sold ነው ማለት sold out ነው። አየው፣ ይኸው ማየት ይቻላል።
እንዳለ ቀይ ናቸው።
እንዳለ ቀይ ነው። አየው።
እንዴ በጣም እንዴ አዎ፣ እንዳለ ቀይ ናቸው።
ቀይ ነው እንዳለ።
ጥቂት ክፍተቶች በነጭ የሚታዩ።
እና በነጭ የሚታይ የተወሰኑ ቤቶች ናቸው። አሁን እነዚህ ቤቶች ብንቆጥራቸው 20 እንኳን አይሞሉም። ወደ 22፣ 20 20 ምናምን፣ 22 ምናምን ቢሆኑ ነው። ስለዚህ ደንበኛው ደግሞ ያልተጠቀመ ሰው ቢጠቀም advise አደርጋለሁ።
አዎ፣ በጣም ብዙ ሰዎች መወሰን የከበዳቸው ሰዎች ካሉ
አብዛኛው ሰው አልወሰነም። የተወሰነው ደግሞ ገዝቶ ደግሞ አሁን ላይ ደግሞ ቢሮ ራሱ መጥቶ ያመሰገነ አለ። ያኔ ባታስወስነን ኖሮ እዚህ ደረጃ አንደርስም ብሎ ቢሮ በጣም ሰው ለማመስገን ይመጣል ማለት ነው። ስለዚህ stock ኣችን እንደምናየው ቀይ ነው፣ በጣም በቃ እያለቀ ነው ማለት ነው። ስለዚህ የማጣራት ስራ ነው እየሰራን ያለ ነው። አሁን ላይም ግን ደንበኛው ግን መጠቀም ይችላል። 20 22 ቤቶች ይኖራሉ። ስለዚህ ቶሎ ብሎ መጥቶ የገዛ ሰው ተጠቃሚ ይኖራል ማለት ነው። ስለዚህ ያው ገንዘባችን ባንክ አድርገነው ጥቅም የለውም። Time value of money የምንለው ይሄ ነው። ምክንያቱም አንድ ሰው ባንክ ላይ 1 ሚሊዮን ብር አለኝ ብሎ ከመስከረም ጀምሮ እስካሁን ሐምሌ አይደል ያለ ነው ያስቀመጠ ሰው 1 ሚሊዮን ብር አይኖረውም። 650 ሺህ ነው የሚኖረው ወይ ደግሞ 600 ሺህ፣ በትንሹ 35% 40% ይወድቃል ማለት ነው። ግንስ asset ላይ ግን ከገዛ፣ ግንስ ንብረት ላይ ግን ካዋለ ሁሌም ያ ሰው ተጠቀመ ማለት ነው። ምንም ጥቅም የለውም። ባንክ ብር ብናስቀምጥ ዶላሩንም ይዘነው ብናስቀምጠው ጥቅም የለውም። ዶላሩንም አውጥተን ከተጠቀምንበት ነው value የሚኖረው። ስለዚህ ገንዘብ መያዝ advantage የለውም። በአሁኑ ሰዓት ገንዘብ የያዘው decline ያደረገበት ስለሆነ ማለት ነው። እቺን advise አደርጋለሁ ማለት ነው።
እንደው ስጋት አለብኝ ስትኝ ነበር እና ዋናው ስጋትሽ ምንድን ነው?
እንግዲህ ዘላለም ቅድም እንዳልኩክ ስጋቴ የቤተሰቤ ጉዳይ ነው። በተለይ የወንድሜ ጉዳይ በጣም በሱ ምክንያት እያስፈራሩኝ ስለነበረ ቅድም እንዳልኩ ከኔ በላይ የወንድሜ ነገር ነው እያሳሰበኝ ያለውና ለሱ ብቻ ነው የምጨነቀው። የሆነ ነገር ቢሆን እሱ እኔ በጀመርኩት መዘዝ፣ እኔ ባመጣሁት ነገር ስለሆነ እዚህ ነገር ውስጥ የገባው በጣም ለሱ ነው እያሰብኩ የነበረው። ከኔም ከምንም ነገር በላይ ቤተሰቦቼ ናቸው የሚያስጨንቁኝ።
እሺ እንግዲህ እስቲ አንድ ደቂቃ ጠብቂ፣ አንድ ደቂቃ።
ወንድሜ።
ተረጋጊ እንዴ፣ ተረጋጊ፣ በቃ ተረጋጊ፣ ተረጋጊ፣ በቃ እሺ።
አመሰግናለሁ፣ አመሰግናለሁ።
ኧረ ችግር የለውም፣ ችግር የለውም። እንዴ ተነሺ፣ በቃ ተይ፣ ችግር የለውም። እንዴ ተነሽ፣ በቃ ችግር የለውም። ተረጋጊ፣ ተረጋጊ፣ በቃ
ወንድሜ።
በቃ ተረጋጊ እንዴ። እሺ እንግዲህ ተመልካቾቻችን ተመልሰን መተናል። ትንሽ ስሜት የሚነካ moment ነበር። ሁለቱ ሲገናኙ የነበረው ነገር አንተንም እያየው ነበር። በጣም አዝናልና እስቲ የምትለን ነገር አለ?
እሺ ዞላዬ፣ እንዴ በጣም ምለውም ራሱ ቃላት ጠፋኝና በጣም ግራ ተጋብቼ ነበር። በጣም ነው የደነገጥኩት። በጣም ነው feel ያደረኩት። በጣም የሚያሳዝኑ ናቸው። ያው ከነገርከኝ history አንጻር ካየሁት እንትን በጣም እነሱ የተደረገው ግፍ ትልቅ ግፍ ነው። እግዚአብሔር አምላክ ደግሞ ያው ይህን ነገር አሻግሮ እዚህ ደግሞ ስላገኘሁሽ እንኳን ደስ አለሽ ወንድምሽ።
እንኳን ደስ አለሽ። አዎ በድጋሚ አንቺን እንኳን ደስ አለሽ ማለት ፈልጋለሁ። ምን ተሰማሽ? እንደው ያሰብሽው ነገር እንዳልሆነ በደንብ ነው የገባኝና እስቲ ምን ተሰማሽ?
እኔ ማለት ቃል አጣሁኝ ዘላለም። እሺ አሁን ማለት አመሰግናለሁኝ ማለት ራሱ የሆነ የልቤን ሊገልጽልኝ አይችልም። ዘላለም ታውቃለህ፣ ብዙ ጊዜ አውርቼ ካውቃለሁ ስለ ወንድሜ ስለ ቤተሰቤና እኔ ማመን አልቻልኩም። እስካሁን አጠገቤ ሁላ ሁሉ ማመን አልቻልኩኝም።
ኧረ በቃ ተረጋጊ እንዴ፣ ተረጋጊ ነው።
አመሰግናለሁ
እንኳን ደስ አለሽ ነው ማለት የምፈልገው።
አውቃለሁ። አመሰግናለሁ ዘላለም፣ በጣም እግዚአብሔር ይስጥልኝ። እውነት thank you። ከዚህ
እሺ እንኳን ደህና መጣ። እህት ስላንተ በጣም ተጨንቃ ነበርና እያሳለፋችሁ ጊዜ እንዴት ነበረ?
በጣም ከባድ ጊዜ ነበር። በቃ በጣም አስፈሪ ጊዜ ነበር። ብቻ ያው እድሜ ለእናንተ ምንም ማውራትም እንትና ስለ ይከብደኛል። ብቻ እድሜ ለእናንተ በጣም ነው የማመሰግነው። እናንተንም የእውነት እናንተንም በጣም አመሰግናችኋለሁ። እህቴን ስላገኘው በጣም ደስ ብሎኛል። እህቴ ማለት ለእኔ በጣም በቃ ብዙ ነገር አብረን አሳልፈናል። በመሀል ብዙ ነገር መጣ እንጂ ማለት ነው። ያን life እኔ እንዴት ነው ብቻ በቃ ደስ ብሎኛል። በጣም ነው ደስ ያለኝ። አመሰግናችኋለሁ። እናንተንም አመሰግናለሁ።
እንኳን ደስ አለሽ።
የእውነት ደስተኛ ነኝ በጣም።
እሺ እንኳን ደስ አላችሁ በድጋሚ። እዚህ መምጣታችን ካልቀረ አንድ ሁለት ነገር መስማት ያለባችሁ ነገር አለ። እሱን ሰምተን ከዛ በኋላ እዚህ የመጣንበትን purpose ነግሬያችሁ እንሄዳለን ማለት ነው። እስቲ እንግዲህ ያው ከዚህ ስሜት ወጥተህ አንዳንድ ጥያቄዎችን እንመልስና ብዙ ሰዎች ይጠይቃሉ። ያው እያለቀ ነው የዲኤምሲ ቤት ብለህናልና አሁን available የሆኑትን stock ኦች እስቲ ንገረን።
እሺ መልካም። ወደ available ኡ ጋር ስንሄድ አሁን እንዳልኳችሁ ነው። በደንብ stock ኦቹ በደንብ ነው እኛ ጋር የተሸጡትና available stock ኦች ጋር ስንመጣ አሁን ምሳሌ ባለ አንድ መኝታ ጋር ብንመጣ 69 ካሬ፣ አሁን 69 ካሬ ያለው አራት ቤት ምናምን ነው የሚቀረው። ባለ ሁለት ጋር ደግሞ ስንመጣ ወደ ስድስት ቤት ምናምን ይቀራል። ባለ ሶስት ጋር ደግሞ ስንመጣ ወደ 10 ቤት ይቀራል። ባለ አራት ጋር ስንመጣ ይቅርታ፣ ባለ አራት ጋር ስንመጣ ደግሞ ወደ አራት ቤት አምስት ቤት ያሳየናል ማለት ነው። አጠቃላይ 21 22 ቤት ነው የቀረው ማለት ነው። ስለዚህ ያልተጠቀመ ሰው እንዲጠቀም more ደግሞ አንተ ደግሞ advice ብታደርጋቸው ከኛ ይልቅ ምክሩን ደግሞ በአንተ ቢሆን።
እኔ ሁልጊዜም እንደምለው ማንም ሰው ጎረቤቴ እንዲሆን እፈልጋለሁ። በመልካም ሰዎች መታጠር እፈልጋለሁ። እንደሚታወቀው የዱካ ተመልካቾች በጣም መልካም ሰዎች ናቸው። በእነዚህ መልካም ሰዎች ጉርብትና መኖር ማለት መታደል ነው። እኔ ዲኤምሲን መርጬ መኖሪያዬን እዚህ ሳደርግ እጅግ በጣም ብዙ መልካም ሰዎች በዙሪያዬ እንደሚኖሩ አምኜ ነው። ደግሞ እንደምታዩት እየተፋጠነ ነው construction ኑ። ስለዚህ እኔ ለሁሉም ሰው advise ማድረግ የምችለው የቀረችውን stock ተጠቅመው ጎረቤቶቻችን ይሁኑ። ጊዜ መስጠት አያስፈልግም። ነገ ደውላለሁ ከነገ ወዲያ ደውላለሁ ማለትም አያስፈልግም። ያልወሰኑ ሰዎች መወሰን አለባቸው ማለት ነው የምፈልገው። እንግዲህ እዚህ ከመጣን ያልቀረ ዛሬ እንግዲህ ሚላ እዚህ የተሰበሰብ ነው አንቺንም ወንድምሽንም እዚህ ድረስ ያስመጣ ነው ስጋትሽን አይቶ የሰራሽውን ጀብዱ ሰምቶ ተመልክቶ እንግዲህ በ group ነው፣ ሶስት ሰዎች ናቸው። ራሳቸውን ማንነታቸውን እንዲታወቅም አልፈለጉም። እነዚህ ሶስት ሰዎች በስምሽ አሁን ከሰማሽው compound እንግዲህ ህልሙም የለኝም አደርገዋለሁ ብዬም አላስብም ብለሻል እና በስምሽ ባለ ሶስት መኝታ ቤት 150 ካሬ ላይ ያረፈ አንቺና ቤተሰብሽ የምትኖሩበትን ቤት ሰጥቷቸዋል ማለት ነው። እንኳን ደስ አለሽ፣ እንኳን ደስ አለሽ።
የምርና ዘላለም
አዎ እንኳን ደስ አለሽ፣ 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 እንኳን ደስ አላችሁ።
አመሰግናለሁ። ተመስገን አምላኬ፣ አመሰግናለሁ።
እሺ እንኳን ደስ አላችሁ።
ተመስገን ተመስገን ጌታዬ። ወይኔ
በቃ እንግዲህ እንዴ ደስታ ነው እንዴ!
ዘላለም አመሰግናለሁ።
ተነሽ እንጂ ተነሽ፣ በቃ ተነሽ፣ ቁጭ በይ፣ ቁጭ በይ።
በጣም ነው የማመሰግነው።
እንኳን ደስ አለሽ፣ እንኳን ደስ አለሽ። እንግዲህ ከዚህ በኋላ የቤተሰቦችሽም ስጋት አይሆኑብሽም። ከዚህ በኋላ ቤተሰቦችሽ ከአንቺ ጋር ይኖራሉ። እሺ እንኳን ደስ አላችሁ ማለት እፈልጋለሁ። በእውነት ልብ የሚነካ ነገር ነው። እስከ ዛሬ ድረስ ብዙ ነገር አድርገናል።
እጅግ በጣም ይለያል። ይሄ
በጣም በጣም ልብ የሚነካ ልብ የሚሰብር ነው። እንግዲህ ያው ቅድም እንዳልኩት ነው፣ ዲያስፖራዎች እንዳልኩ ነው፣ ምስኪኖች ናቸው፣ የዋህ ናቸው እና ሰው ተቸግሮ ሲያዩ እንትን ማለት አይፈልጉም እና ሶስት ናቸው እነሱ ነው ያደረጉልሽ ይሄን ነገር። ቅድመ ክፍያውን ከፍለውልሻል። የመጀመሪያ ክፍያውን ከፍለው ለዛውም ባለ ሶስት መኝታ በጣም ልቅቅ ያለ ቤት 150 ካሬ ተጨማሪ ቅድም እንዳልኩት የሰራተኛ class ያለው፣ መታጠቢያ ቤት ያለው፣ laundry ያለው፣ የጸሎት ቤት ያለው፣ በሳሎን በኩል በረንዳ ያለው፣ master ኡ ደግሞ የራሱ መታጠቢያ ቤት አለው። ሌላ ደግሞ አንድ ደግሞ የልጆች መኝታ ቤት አለው። ተጨማሪ የልጆች መኝታ ቤት አለው። ስለዚህ በጣም kitchen አለው። በ kitchen በኩል በረንዳ ወደ 10 11 አይነት አገልግሎት የሚሰጥ ቤት ነው ያገኘሽው ማለት ነው። ስለዚህ በጣም እድለኛ ነሽ። እነሱም እግዚአብሔር ይስጣቸው። ያው ይሄ ምንድነው የአንቺ ቀናነት ነው። አንቺ ቀና ስለሆንሽ ነው ይሄን ሰው ያደረገው።
በዚህ ልክ እንኳን አይደለም።
አንቺ መልካም ስለሆንሽ ህይወትሽን መስዋዕት አድርገሽ life ሽን መስዋዕት አድርገሽ ነው እዚህ ደረጃ የደረሽው ማለት ነው። ቀና የሆነ ሰው የታወቀ ነው። በፈጣሪም ዘንድ ይወደዳል፣ በሰውም ዘንድ ይወደዳል ማለት ነው። ፈጣሪ መልሶ ይከፍላል ማለት ነው። ስለዚህ ይሄ በጎነትሽ ነው፣ ይሄ ደግነትሽ ነው ማለት ነው። ስለዚህ እንኳን ደስ አለሽ። ምንም ማልቀስ የለብሽም።
ምን ተሰማሽ? እንደው ያላሰብሽው ነገር ነውና ምን ተሰማሽ?
እንጃ ዘላለም ማለት እንደዚህ አይነት ህይወት አይደለም በእውኔ በህልሜ ማስቤው አላውቅም። ይሄ በምኞት ራሱ የምትመኘው አለ፣ እንደ አቅም ካደለ ምኞት ራሱ የምትመኘው እና ይሄ እኔ እንጃ ከምንም ከጭንቅላቴ በላይ ሆነብኝ እና እንዴት ብዬ ማመስገን እንዳለብኝ አላውቅም። መጀመሪያ ለዚህ ላበቃኝ እግዚአብሔር የተመሰገነ ይሁን። ከዛ አንተን ነው ማመሰግነው ዘላለም። ማለት አንተ ከጎኔ ባትሆን ኖሮ ማላልፋቸው ብዙ መከራዎች አሳልፌያለሁ ባለፉት ሳምንታቶች ውስጥ እና ከጎኔ ስለነበርክ በጣም አመሰግናለሁ። እና ደግሞ እንደዚህ በህልሜ የማላስበውን ኑሮ እንድኖር ቤት እንዲኖረኝ ያደረጉኝን ማለት ማላቃቸው ሰዎች ናቸው እና በቃ እግዚአብሔር ካሰቡት ነገር በላይ ለእነሱ ያድርግላቸው። በቃ
እንግዲህ በስልክም አገናኛችኋለሁ፣ በቅርብ በአካልም እንመጣለን ብለዋል። ዛሬ እንግዲህ እስከ ዛሬ ድረስ ያላገናኘሁሽ ያው ያንቺን እንትን ለመጠበቅ ነው። ከዚህ በኋላ ቤተሰብ ነው የምትሆኛቸው። እነዚህን ሰዎች አገናኝሻለሁ። ለዚህ እንግዲህ ከሰዎቹ ጋር የማገናኝሽ ነው የሚሆነው። እንግዲህ እያለቀ ካለ ቤት አንድ በ150 ካሬ ቤት አገኘች።
የሚገርመው 150 ካሬ ነው። ስንት ብር እንደከፈሉላት እስኪ ልንገርህ።
እሺ።
ይኸውልሽ የካሬያችን ዋጋ የነበረው 88,246 ነው የአንድ ካሬ ዋጋ ሲባዛ 150.8 ካሬ ነው። ስለዚህ 88,246 ሲባዛ 150.8 ካሬ አጠቃላይ ሰው የቤቱ የገዙልሽ ዋጋ total price ኡ 13,307,497 ብር ነው ማለት አጠቃላይ ዋጋው total price ኡ ይሄ ነው። የከፈሉሽ ዋጋ ይሄ ነው። የዚህን ግን እነሱ ቅድመ ክፍያውን የከፈሉልሽ ቅድመ ክፍያው 8% ነው። 8% ኡ ስንት ይመጣል? 1,064,599 ብር ማለት ነው። ስለዚህ ይሄን ከፍለውልሻል። በዚህ ስለከፈሉሽ ደረሰኝ ተዘጋጅቶልሻል። ሌላው ደግሞ ውል ተዘጋጅቶልሻል ማለት ነው። በራስሽ ስም በራስሽ አድራሻ ተደርጎ ዘላለም እንዳጋጣሚ አድራሻሽን ሰጥቶናል። ከእሱ ነው የወሰድነው። በእሱ አድርገን ፋይላችንን attach ያደረግነው ማለት ነው። ስለዚህ የመጀመሪያ ክፍያ 8% ነው። ቀጣይ ላይ የሚሆነው 15% ነው። ቀጣይ ላይ የሚሆነው ቢያንስ ከ10 ወር ጊዜ ይኖርሻል። ዲያስፖራ building ስለሆነ የ3 ዓመት ፕሮጀክት ነው። እነሱ ከነገሩን አንጻር ፋይል ላይም ከ attach ካደረጉን አንጻር ቀጣይም 15% ኡን እንደሚከፍሉልሽ 15% ይከፍሉልሻል ማለት ነው። መቼ? ከ10 ከ11 ወር በኋላ አሁንም ቀጣይ 15% ይከፍሉልሻል። አሁንም ከ10 እስከ 11 ወር ጊዜ አለው ማለት ነው። ስለዚህ ቀሪውን ግን ምንድነው የሚደረገው? 62% ኡን ራሱ ደግሞ DMC ሪል ስቴት ከባንክ ጋር ደግሞ ያገናኝልሻል ማለት ነው። ስለዚህ ቤቱን እየኖርሽበት ከፈለግሽ እያከራየሽ በዚህ መንገድ መጠቀም ትችላለሽ ማለት ነው።
እንኳን ደስ አለሽ በድጋሚ በድጋሚ እንኳን ደስ አለሽ። እሺ እንግዲህ በመጨረሻ ቀረ የምትለው ነገር ካለ ሚላ ከአንተ ነው የምንጠብቀው።
እሺ እሺ፣ ቀረ የምለው ነገር ምንድን ነው? አንድ ሁለት ነገሮች አሉ። እሱ ምንድን ነው? አሁን ብዙ ቦታ ላይ ያልተለመደ ነገር እኛ ጋር የተለመደ ነገር እየሰራንበትም ያለ ምንድን ነው? By the way በልጆች ቤት መግዛት ይቻላል። ምክንያቱም አሁን ዲያስፖራ ሁለትም ሶስትም አራትም ቤት ያለው ይኖራል። እግዚአብሔር ሰጥቶት እግዚአብሔር ፈቅዶለት አምስትም ያለው አለ። ግን በአብዛኛው ግን አሁን እኛ ጋር ሰሞኑን አብሶ በጣም ደንበኛ የበዛው ምንድን ነው? በልጆቻቸው ስም እየገዙ። አሁን አንድ ደንበኛ ማስታውሰው ሶስት ቤት በልጆቿ ገዝታለች። ግን እድሜያቸው ግን ገና ነው። እድሜያቸው ስንት ዓመት ነው? አንዱ 2 ዓመት ነው፣ አንዱ 4 ዓመት ነው፣ አንዱ ደግሞ 8 ዓመት ነው።
ለሶስቱም ግን ገዝታለች። በምን አድርጋ? በራሳቸው ስም፣ በልጇቸው ስም። አሁን ምሳሌ የልጁ ስም ሱራፌል ከሆነ በሱራፌል ይደረጋል። ኪሩቤል ከሆነ በኪሩቤል፣ ዮሐንስ ከሆነ በዮሐንስ፣ በሶስቱ ስም። ግን የሚያስፈልገው ምንድነው? የልደት ካርድ birth certificate ብቻ ነው። የልደት ሰርቲፊኬት ይያያዛል። ሌላ ደግሞ የእናትየው የምትገዛው እናትየው ከሆነች የእናትየው መታወቂያ ይያያዛል። በተጨማሪ ደግሞ አባትየው የሚገዛ ከሆነ የአባትየው የመታወቂያ ልጅነቱን ወይ አባቱን የሚገልጽ አድርገን መግዛት ይቻላል ማለት ነው። ስለዚህ በዚህ አጋጣሚ ልደታቸውን እኛ ጋር ዲኤምሲ ላይ እያከበሩ ነው ያሉት። ስለዚህ አባቱ
በጣም ደስ ይላል። የሚገርም ለልጅ የልደት ስጦታ የሚያስብ ሰው ቅርስ ነው። አሁን ይሄ ቤት ተገንብቶ ሲወጣ አከራይተውት ለልጅ ጥሪት ማስቀመጥ ትችላለህ። እንደፈለግክ አድርገህ መጠቀም የምትችልበት አጋጣሚ ነው። እንደዚህ አይነት ሀሳብ ያላቸው ሰዎች እንግዲህ በዚህ ስልክ ቁጥር ብቻ እየደወሉ
ቁጥር ብቻ ያለውን stock ደግሞ አብሶ ደግሞ ለልጆች፣ እኛም የልጅ አባት ስለሆነን ልጆቻችን እንዲጠቀሙ ነው የምንፈልገው። የአሁን ልጅ እንደውም እግዚአብሔር ነው የምልህ እድለኛ ትውልድ ነው። በጣም እድለኛ የሆነ ትውልድ ነው። በፊት ላይ እንደዚህ የሚያደርግ የለም። አሁን ላይ ግን ያው ልጅ ግን እድለኛ ነው። በስሙ ቤት እየተገዛለት ነው ያለው። ሌላው ደግሞ graduation፣ አሁን እኛ ጋር graduation ወቅት ነው። በ graduation ወቅትም ደግሞ አባት ከዲኤምሲ ሪል ስቴት ቤት እየገዛ እየሰጠ ነው ያለው። በልደት ብቻ ሳይሆን በሰርግ ወቅትም እንደዚህ የቤት ስጦታ እያበረከተ ነው ያለው ማለት ነው። ስለዚህ አሁን ጊዜ ወቅቱ summer ነው። ውጭ ሀገር ያሉት ወንድሞቻችን ኢትዮጵያ የሚመጡበት ጊዜ ነው። ስለዚህ እዚህ ደግሞ ሲመጡ ለልጆቻቸው ቤት ገዝተው እንዲሄዱ advise አደርጋለሁ። የአቅም ጉዳይ ነው እንጂ እኔ ራሱ በገዛ አያማብኝ። ስለዚህ ነገ ላይ ልጅ ያመሰግናል፣ ነገ ላይ ልጆቻችን ይጦሩናል ማለት ነው። ስለዚህ ገንዘባችንን በማይሆን ነገር lose ከምናደርግ በልጆቻችን ስም ደግሞ ብንገዛ፣ አራት አምስት ቤት በራሳችን ብንይዝ ጥቅም የለውም። ግን በልጆቻችን ስም መግዛት ስለሚቻል እስከ መጨረሻው በዛ በልጁ ስም ይሆናል ማለት ነው። ስለዚህ ሁሉም ሰው ተጠቃሚ እንዲሆን አደራ እላለሁ። አሁን ደግሞ 22ቷን stock 22 ቤት የሚቀርሱ 22ቱን ደግሞ ቤቶች ልጆቻችን ቢጠቀም። ስለዚህ የሚያይ ይህን ተመልካች የሚያይ ይህን ቪዲዮ የሚያዩ እናትና አባት አደራ እንደው ልጆቻችሁ ስለምትወዱና ስለምታከብሩ እቺ ነገር ብታደርጉ ያው ከልጅ በላይ ምንም የለም ማለት ነው። እችን advise አደርጋለሁ።
እንግዲህ የመጨረሻውን ጥሪ አድርገናል። የጉርብትና ጥያቄ ነው የምንጠይቀው። የመጨረሻውን የጉርብትና ጥያቄ ነው የጠየቅነው። እንግዲህ የእኛ ጎረቤት ጎረቤት እየጠየቅን ነው። ጎረቤቱን ማለት እንፈልጋለን። እንግዲህ ውሏ ተዘጋጅቷል መሰለኝ እና ደግሞ ይታዩኛል አንተ ልጆችም ያዘጋጁት ነገር አለ። እስቲ ወደዚህ ይምጣና፣ አዎ፣ እሱ ወደዚህ ይምጣና
ኬኩም ደግሞ አዘጋጅተናል።
እንግዲህ ይሄ የኬክ ስጦታ በእሷ ስም ነው። እንግዲህ ይህንን የኬክ ስጦታ
አዎ፣ ይሄን የኬክ ስጦታ አዘጋጅተንልሻል። እኛ ጋር ዲኤምሲ ላይ ሰው ቤት ሲገዛ ቤት ብቻ አይደለም እየሰጠን ያለ ነው። በተጨማሪ ደግሞ ኬክ እንሰጣለን። የገዛ ደንበኛ ኬክ ይዞ ሁሌ ይሄዳል። እኛ ለምን እኛ ጋር ከታች ላይ ground ላይ ሲገቡ ሚልኪ ኢንዲያን ካፌ አለ። የዲኤምሲ የራሳችን ስለሆነ የኬክ ስጦታም እንሰጣለን ማለት ነው።
ስለዚህ ስጦታሽን ይዘሽ
ስጦታሽን ይዘሽ እኛ እዚህ ከምንበላ እኛ ብዙ ኬኮች ስላለ እቤት ወስደሽ ከቤተሰብ ጋር ከወንድማችን ጋር እኛንም እንድታስታውሽን ይሄን አድርገናል ማለት ነው። ስለዚህ ይሄን ይመስላል። በደንብ እንግዲህ ፈጣሪ ደግሞ ከዚህ በላይ የተሻለ ነገር ይሰጥሻል። እኛም ከጎናችን ነው። እሺ፣ ዲኤምሲ ሪል ስቴት ከጎንሽ ነን። በደንብ እናግዝሻለን ማለት ነው።
እሺ፣ እንግዲህ የዘውትር ተባባሪያችንን ዲኤምሲ ሪል ስቴትን እናመሰግናለን። እንግዲህ ያመቻቻችሁትም ቅናሽ አለ። እሱንም እንግዲህ ለሚደውሉ ተመልካቾች ዱካም ብለው በዚህ ስልክ ለሚደውሉ ተመልካቾች ታደርሱልናላችሁ። እሱን ስለምንተማመንበት ደጋግመንም ስለምንል እንትን ማለት
የዞላን ቪዲዮ አይተን የመጣ ነው። የታችን ቪዲዮ አይቶ ለሚመጣ በደንብ አድርገን treat አድርገን ተንከባክበን የሚፈልጉትን ነገር መርጠን አስመርጠን ቆንጆ ቆንጆ ቤቶችን እንሰጣለን። ስለዚህ discount ኡንም ያልነካሁት ለዚህ ነው። ሁሉም ሰው እንዲጠቀም የዱካ ቤተሰቦች እንዲጠቀም አድርገናል ማለት ነው። ስለዚህ የቀረው ቤት 22 እስከ 25 ቤት ነው ቢበዛ፣ ሁሉም ሰው ተጠቅሞ አብሶ ደግሞ ለልጆቻችን ቤት እንግዛ ብዬ ነው ዛሬ ተነስቼ የመጣሁት። ስለዚህ በዚህ በምናስቀምጠው ስልክ ቁጥር ብቻ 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 እየደወሉ ቤት ባለቤት ይሁኑ፣ ልጆቻቸውንም እንዲደሰቱ አድርጉ፣ ለልጆቻቸውም በረከት ይስጡ እንላለን። ምክንያቱም ቤት ያገኘ በረከት አገኘ ነው፣ ልጅም ያገኘ በረከት አገኘ ነው። ስለዚህ ከልጆቻችን በላይ ምንም ነገር የለም። ሀሴት ግዙላቸው እላለሁ። አመሰግናለሁ።
እናመሰግናለን። አረ ችግር የለውም። እንኳን ደስ አላችሁ በድጋሚ። እሺ። አንተም።